ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ህዳር 20 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዜናው በማስከተልም ድርቁን በሚመለከት አንድ ግጥም በአሊ ሁሴን የቀረበ አለን። በመጨረሻም ባለፈው መስከረም ወር የተከበረውን የዴሞክራሲ ቀን ምክንያት በማድረግ ከዝግጅት ክፍላችን ቀርቦ የነበረውን ጽሑፍ አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ። በለገዳዲ ከፍተኛ የውሃ እጥረት ተከሰተ። የአካባቢ አየር ሁኔታን ለመቋቋም ተጨባጭ እርምጃዎች እንዲወሰዱ በዓለም ዙሪያ ሰልፎች ተካሄዱ። የሮማው ጳጳስ በማዕከላዊ አፍሪካ ሪፐብሊክ ጉብኝት አደረጉ። የደቡብ ሱዳን የሰላም ስምምነት አደገኛ ሁኔታ ውስጥ ነው ተባለ። ለእነዚህና ለሌሎች ዜናዎች ዝርዝሩን እነሆ።
ለአዲስ አበባ ነዋሪዎች የመጠጥ ውሃ ከሚሰራጭባቸው አንዱና ዋናው በሆነው በለገዳዲ ግድብ የውሃ እጥረት መከሰቱን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በአገሪቱ ውስጥ በገባው ድርቅና የዝናብ እጥረት ምክንያት በለገዳዲ የውሃ ማጠራቀሚያ ግድብ ውስጥ መኖር የነበረበት የውሃ መጠን በጣም እያነሰ በመምጣቱ ለአዲስ አበባ ነዋሪዎች የሚሰራጨው ውሃ በፈረቃ እንዲሆን የወያኔ ባለስልጣኖች የወሰኑ መሆኑን ምንጮች አጋልጠዋል። ከለገዳዲ ጀምሮ ባንቆርጫ አድርጎ እስከ ሽሮ ሜዳ ድረስ ወደ 7 የሚጠጉ የውሃ ማከማቻ ቦታዎች ያሉ ሲሆን ውሃውን በእነዚህ ማጠራቀሚያዎች ውስጥ ማስገባት ባለመቻሉ ሚስጥራዊ በሆነ መንገድ የፈረቃ ስርጭት ማድረግ ግዴታ ነው በማለት ባለስልጣኖቹ የወሰኑ መሆኑ ታውቋል። ውሳኔውን ተግባራዊ ለማድረግ ለመስመር ኃላፊዎች መመሪያ የተሰጠ ከመሆኑም በላይ ውሃው በሚቋረጥበት ወቅት አብሮ መብራት እንዲጠፋ መመሪያ የተላለፈ መሆኑን በተጨማሪ የደረሰን ዜና ይገልጻል። ከ4 ኪሎ ጀምሮ እስከ ሽሮ ሜዳ ባሉ የመኖሪያ ቦታዎች የመጠጥ ውሃ ከጠፋ ከሳምንት በላይ ያስቆጠረ ሲሆን ከለገዳዲ የሚሰራጨውን ውሃ የሚጠቀሙ ሌሎች አካባቢዎችም ውሃ ለይስሙላ ሌሊት በ11 ሰዓት ላይ ይለቀቅና ከ30 ደቂቃ በኋላ እንዲቋረጥ የሚደረግ መሆኑን ዘገባው ጨምሮ አስረድቷል። እሁድ ዕለት በመቶ ሺህ የሚቆጠሩ ሰዎች የከባቢ አየር ለውጥን አስመልክቶ በተለያዩ የዓለም ክፍሎች ሰላማዊ ሰልፎችንና ስብሰባዎችን ያደረጉ መሆኑ ታወቀ። ሰልፎቹ የተካሄዱት እየተበላሸ የሄደውን የዓለም የከባቢ አየር ሁኔታ ለመቋቋም በዛሬው ዕለት በፓሪስ ከተማ በሚጀመረው ዓለም አቀፍ ስብሰባ ላይ ተጨባጭ ስምምነት እንዲደረግ መንግስቶቻቸው ላይ ጫና ለመፍጠር ነው ተብሏል። በ170 ሀገሮች ውስጥ ከግማሽ ሚሊዮን በላይ የሆኑ ሰዎች የተሳተፉባቸው ሰልፎች በሙሉ በሰላም የተከናወኑ ሲሆን በፓሪስ ግን ባለፈው 2 ሳምንት በደረሰው ሽብር ምክንያት ተደርጎ የነበረው ስብሰባ በፖሊሶች የተበተነ ከመሆኑ በላይ ሕግን ተላልፋቸዋል ተብለው ከ200 በላይ የሚሆኑ ሰዎች በቁጥጥር ስር መዋላቸው ታውቋል። ሌሎች የፓሪስ ነዋሪዎች በየመንገዱ ዳርቻ እጅ ለእጅ ተያይዘው መልእክታቸውን አስተላልፈዋል። በኒውዮርክ፣ በአውስትራሊያ፣ በባንግላዴሽ እና በእንግሊዝ የተደረጉ ሰልፎች ካለፈው ዓመት የደመቁ መሆናቸውም ተገልጿል። ከሰልፉ በተጨማሪ 1.8 ሚሊዮን የሚሆኑ የተለያዩ አገር ዜጎች ፊርማቸውን በማስቀመጥ የከባቢ አየር ሙቀትን ለመቋቋም አስቸኳይ እርምጃ እንዲወሰድ ጠይቋል። ሰኞ ህዳር 20 ቀን 2008 ዓመተ ምህረት በፓሪስ በተጀመረው ዓለም አቀፍ ስብሰባ ላይ የ150 አገር መሪዎች ተገኝተዋል። የሮማው ሊቀ ጳጳስ በኡጋንዳ የሚያደርጉትን ጉብኝት አጠናቀው ከፍተኛ የጸጥታ ውጥረት ያለባትን የማዕከላዊ አፍሪካ ሪፐብሊክን ለመጎብኘት ባንጉ ገብተዋል። ጳጳሱ ባንጉ ሲገቡ ከአውሮፕላን ጣቢያ ጀምሮ በርካታ ሕዝብ በደስታ የተቀበላቸው ከመሆኑም በላይ በቤተ መንግስቱ ውስጥ በተደረገው የአቀባበል ስነ ስርዓት ላይ ባሰሙት ንግግር ሰዎች በሌሎች ጎሳዎችና በሌሎች ሃይማኖቶች ላይ ያላቸውን ጥላቻና ፍርሃት አስወግደው ወደ አንድነት መምጣት ይበጃቸዋል ብለዋል። ከከተማዋ ወጣ ብሎ በርካታ ሕዝብ በተገኘበት ባደረጉት ንግግርም በአገሪቱ የሚገኙ የአማጽያን ኃይል አባላት መሳሪያቸውን አውርደው ፍትህን፣ ፍቅርን፣ ይቅርታን እና ሰላምን እንዲታጠቁ ጠይቀዋል። በተጨማሪም በአንጉ ከተማ መስጊድ ውስጥ ባደረጉት ንግግር የክርስትናና የእስልምና ሃይማኖት ተከታዮች ወንድማማቾችና እህትማማቾች ስለሆኑ በአንድ ላይ በፍቅር መኖር አለባቸው የሚል መልእክት አስተላልፈዋል። ሁከትና ሽብር በበዛበት በማዕከላዊ አፍሪካ ሪፐብሊክ ጳጳሱ ያደረጉት ጉብኝት ከፍተኛ አስተዋጽኦ ይኖረዋል ተብሎ ይጠበቃል። አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ ነው። በደቡብ ሱዳን በአማጽያኑና በሳልቫኪር በሚመራው የመንግስት ክፍል መካከል ሲደረጉ የቆዩ ስምምነቶች በተደጋጋሚ መጣሳቸው የሚታወስ ሲሆን ባለፈው ዓመት ነሐሴ ወር ላይ የተደረገው የመጨረሻው ስምምነትም አደጋ የተጋረጠበት መሆኑን የአፍሪካ ህብረት ተወካዮች ገለጹ። በዓለም አቀፉ ህብረተሰብ ድጋፍ ያላቸውና የተኩስ አቁም ሁኔታውን ለመከታተል የተመደቡ ታዛቢዎች ባለፈው አርብ በዋና ከተማዋ ጁባ ውስጥ የመጀመሪያ ስብሰባቸውን ያደረጉ ሲሆን ከአማጽያን በኩል የተመደቡት ተወካዮች በስብሰባው ላይ ሳይገኙ ቀርተዋል። የአፍሪካ ህብረት ተወካይ የክትትልና የግምገማ ኮሚሽን ስብሰባ ላይ የአማጽያኑ ተወካዮች አለመገኘታቸው ሁኔታውን አሳሳቢ ያደርገዋል ብለዋል። አሜሪካ፣ እንግሊዝና ኖርዌይ ተደራዳሪዎቹ በስብሰባ ካልተገኙ ስምምነቱ ሊፈርስ ይችላል ብለዋል። በምስራቅ ኮንጎ በአማጽያንና በመንግስት ወታደሮች መካከል በተደረገ ግጭት 30 ሰዎች የሞቱ መሆናቸውን አጃንስ ፍራንስ ፕሬስ የተባለው የዜና ወኪል ገልጿል። በትናንትናው ዕለት ራሱን የተባበሩት የመከላከያ ኃይሎች ብሎ የሚጠራውና በመንግስት ወታደሮች መካከል የተካሄደው ውጊያ ለ10 ሰዓታት ያህል የቆየ ሲሆን ከሞቱት መካከል አንድ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል አባል እንዲሁም ሰላማዊ ሰዎችና ወታደሮች እንዳሉበት ታውቋል። በስፍራው 43 ቤቶች ሲቃጠሉ 10 ሰዎች ጉዳት የደረሰባቸው መሆኑም ተነግሯል። ከዚህ በፊት አካባቢው ከኡጋንዳ በሚመጡ አማጽያን ተደጋጋሚ ጥቃት የደረሰበት ሲሆን ባለፈው ዓመት የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይልና የመንግስት ወታደሮች የአማጽያኑን ጥቃት ለመቋቋም ሰፊ ወታደራዊ ዘመቻ ማድረጋቸው ይታወሳል። በቡርኪና ፋሶ ለረጅም ጊዜ በስልጣን ላይ የነበሩት መሪ በህዝባዊ አመጽ ከተወገዱ በኋላ ለመጀመሪያ ጊዜ እሁድ ዕለት አጠቃላይ ምርጫ ተካሂዷል። ምርጫው የተካሄደው ለፕሬዝደንትነት ቦታና ለህግ አውጪው ምክር ቤት ሲሆን በርካታ ፓርቲዎች የተሳተፉ መሆናቸው ተነግሯል። የቀድሞ መንግስት ባለስልጣኖች ከውድድር ውጪ የተደረጉ ሲሆን Congress for Democracy የተባለው የቀድሞ ፕሬዝደንት ፓርቲ ተወካዮችን በማሰማራት እንዲወዳደር ተደርጓል። አገሪቷን ሲመሩ የነበሩት ፕሬዝደንት ካምፓውሬ ባለፈው ዓመት በህዝባዊ አመጽ ተገደው ስልጣናቸውን እንዲለቁ የተደረጉ መሆናቸውና ምርጫ እስኪደረግ ድረስ የሽግግር አስተዳደር ተሰይሞ እንደነበር የሚታወስ ሲሆን ባለፈው መስከረም ወር የፕሬዝደንቱ ጠባቂ የሆኑ ወታደሮች የሞከሩት የመፈንቅለ መንግስት ሙከራ በህዝብ አመጽ መክሸፉ እንዲሁም መሪዎቹ መታሰራቸውና ተቋሙ መፍረሱም አይዘነጋም። የምርጫው የመጀመሪያ ውጤት በዛሬው ዕለት ይገለጻል ተብሎ የሚጠበቅ ሲሆን ማንም አሸነፈ ማን ህዝቡ በከፍተኛ ደረጃ እየጠበቀ ያለውን ለውጥ ለማምጣት ብርቱ ጥረት ይጠይቃል የሚሉ በርካታ ናቸው። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ወይ ማማ ወይ አባባ ብለው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው ምንስ ሆኜ ምን ላርጋቸው? ሳያቸው አይኔ አፍጥጦ ተለየ ልቤ ደንግጦ ተብረከረከ ጉልበቴ፣ ምን ላድርግ ድህነቴ። በረሃብ ስቃይ ቸነፈር ግማሹ ጎኔ ሲቸገር ክው ብሎ ደርቆ አፋቸው የእግዜር ውሃ ሲጠማቸው ዋይ ዋይ ዋይ።
ማስታወቂያ ከአሲምባ ፓልቶክ ክፍል ቅዳሜ December 12 ቀን 2015 በአሲምባ ፓልቶክ ክፍል ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ መርጃ የገንዘብ መዋጮ ይደረጋል። በዚህ የውይይትና የ fundraising ስነ ስርዓት ላይ እንድትገኙ ሁላችሁም በክብር ተጋብዛችኋል። አስታውሱ፣ ቅዳሜ December 12 ቀን 2015 በሰሜን አሜሪካ ከ2 PM ጀምሮ Eastern Time ማለት ነው። በማዕከላዊ አውሮፓ ሰዓት አቆጣጠር ደግሞ ከ20 ሰዓት ጀምሮ ቀጠሯችሁ በአሲምባ የፓልቶክ ክፍል ይሁን።
ብናወራ አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድልል ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ይብላኝልኝ ለእናታቸው አዘንኩኔ ለአባታቸው ከሕፃን ጋር ተንገላተው የሚይዙት ነገር አጥተው። ታምር ነው የአምላክ ሥራ መቼ ያልቃል ብናወራ። አንዱን ጎርፍ አጥለቅልቆት ሌላው ያልቃል በድርቆት። በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ
ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ። በዚች ከንቱ ድለላ ዓለም መቼም ጠገብኩ የሚል የለም። የተገኘውን እንስጣቸው፣ ቸርነቱን አንንሳቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ
ያዘንኩኝ ባይኔ አይቼ
ምን ላድርግ አለባቸው ትቼ። ዋይ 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 ሲሉ
የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላድርግ አለባቸው ትቼ።
እኛና ሸነፈር ከዘውድ ወደ ፋሽስት ከፋሽስትም ፋሽስት እየተሻገረ ረሃብ ረሃብ በጣም ጎዳን። በአራቱም ማዕዘን ሚሊዮናት ቀበረ። አዎ በጣም ጎዳን፣ አለቅን በጠኔ በወያኔ ኢህአዴግ ግፍና ጭካኔ። ኤዲያለኝ ኤዲያ ያንን ስቃይ አልፈን ገና ይፎ ሳንል ረሃብ ተመልሶ በቁመና ፈንግል ባድዋ በማይጨው በባዶ እጃችን ወራሪን ሰባብረን ጉድጓድ እንዳልጣል ባድዋ በማይጨው በባዶ እጃችን ወራሪን ሰባብረን ከጉድጓድ እንዳልጣል ዛሬ ዛሬ ሀገር በቀል ፋሽስት ዓለም ጉድ እያለው በቸነፈር ቀጣ። ጥጋብ በጥጋብ ሆኖ ሕንጻው ሰማይ ወጋ።
በሁለት አሃዝ ቁጥር ኢኮኖሚው አድጎ ምድሪቷን አናጋ። የብሔር ብሔረሰብ እኩልነት ሰፍኖ ጉራንጉሩ ጠፍቷል፣ አስፋልት በአስፋልት ሆኖ። የወያኔ ቅጥፈት ሐቁን ከል አልብሶት ይቅር ሶስቴ ሊያበሉን የሚቀመጥ ጠፍቶ ይኸው በዳግማዊ ፋሽስት ለሶስተኛ ጊዜ በቸነፈር ስንሞት እኒህ ገዢዎች ከራሳቸው ተርፎ ለግቢያቸው አትክልት ወተት ሲርከበከብ እናት ከነ ልጇ በረሃብ ተመታ በቆመና ስትረግፍ እንዴት አንቃጠል? እንዴት አንናደድ? አንጨብጥ ዱላ ድንጋይ አናነሳ? ጠዋትና ማታ በገዢዎች ጭካኔ ስንቆጥር ሬሳ። ረሃብ እኮ ገዥ ነው። ባለ ሀብት፣ ባለ ንብረት፣ ባለ ሳንጃ፣ ባለ ብረት ምድሪት መቻቅቷት የሰጧትን ማብቀል ገዥ ገዥ ዘርቶባት እንጂ መከራና በደል። አየሩና ምድሪት ድርሻቸው ቢኖርም ለግፍ ለጭካኔው ለመፈናቀሉ ተጠያቂ አይሆኑም። አንተም ሆነ አንቺ እሱም ሆነ እሷ ደረት አትደልቁ፣ ከንፈር አትምጠጡ። ረሃብ ረሃብ እኮ ገዥ ነው፣ ሐቁን ተጋፈጡ። ራበኝ ማለት ወንጀል ሆኖ እያስቀጣ ለእኔ ምን ሊጠቅም የደረት ድለቃው የከንፈር መጠጣ? የረሃቡን ምንጩን ስረ መሰረቱን የጎጄን አፍራሽ የስደት አባቱን ለህንድ ለቻይናው ለአረቡ ለጋሽዬ መሬቴን ቸርችሮ አባሮኝ ከቄ ሰው መሆኔ ቀርቶ ከእንስሳ አንቼ ባጥንቴ እያነከሱ ስጋዬን ጨርሼ እየተንቀጠቀጡ ራበኝ ብዬ ማለት ወያኔያው ስርዓት ወንጀል ባረገበት የወገን ያለ ስልምባይን ሳነባ ለከስካሳው ምሁር ከኢህአዴግ አምባ ጥጋብ በጥጋብ ሆነ ኢኮኖሚው አደገ እያለ በውሸት ቆሞ ሲተረተር ያኔ ነው ባፍጢሙ ደፍታችሁ ክትፍትፍ አርጋችሁ በውርደት ገንዛችሁ ስትከቱ ካፈር። ከዚያ አልቁስልኝ፣ ከንፈር ምጠጡልኝ፣ ደረት ደልቁልኝ ለአራተኛ ጊዜ ከያዘኝ ቸነፈር። አዎ ገዥ ነው። ረሃብማ ገዥ ነው። ኢህአዴግ ወያኔ የቸነፈር ምንጩ የሀብታም ጠመኔ። ረሃብ እኮ ጋሽዬ ነው እኮ ጋሽዬ ዘፋኝ ሰብስቦ ጮማ የሚያስቆርጥ ሚሊዮን አስታቅፎ ሚሊዮናት አፈናቅሎ ውስኪ የሚያስጨልጥ ረሃብማ መንግስት ነው አምባገነን ፈላጭ ቆራጭ ሀገር አፍራሽ ጀግና ሰልቃጭ። ረሃብማ ኢህአዴግ ነው። ህዝበ ረሃብ ሲረግፍ ረጋጭ ዳንኪራ ስጋ በስጋ ውስኪ በውስኪ ቢራ በቢራ እኮ ሰብአዊ ፍጡራንን ሳር አስጋጭ አስቃሚ አሸዋ። ረሃብም አዲሱ ለገሰ ህላዌ ዮሴፍም ያ ተፈራው አልዋ እኮ ሚሊዮን ተርበው ሲያሰሙ ዋይ ዋይታ እልልታን አቃላጭ አስወራጅ እስክስታ ከሀገር አሳዳጅ ጨካኝ አረመኔያው ነፍሰ በላ። ረሃብማ የወያኔ ቤት ልጅ ነው። በረከት ስምኦን ረድዋን ሁሴንና እንዲህም አባዱላ። ረሃብማ ገዥ ነው እኮ ባለ ሀብት፣ ባለ ንብረት፣ ባለ ሳንጃ፣ ባለ ብረት። ረሃብማ አዎ ኢህአዴግ እኮ ነው። ኢህአዴግ ወያኔ የቸነፈር ምንጩ የሀብታሞች ጠመኔ። እናም ባድዋ በማይጨው በባዶ እጃችን ወራሪን ሰባብረን ከጉድጓድ እንዳልጣልን ዛሬ ሀገር በቀል ፋሽስት ዓለም ጉድ እያለው በቸነፈር ቀጠለ። እኛና ቸነፈር ከዘውድ ወደ ፋሽስት ከፋሽስትም ፋሽስት እየተሻገረ ረሃብ በጣም ጎዳን፣ በአራቱም ማዕዘናት ሚሊዮናት ቀበረ። አዎ በጣም ጎዳን፣ አለቅን በጠኔ በወያኔ ኢህአዴግ ግፍና ጭካኔ። ረሃብማ ገዥ ባለ ሀብት ባለ ንብረት፣ አዎ ባለ ሳንጃ ባለ ብረት። ረሃብማ አዎ ክፉ ጠኔ ቤት ንብረት አፍራሽ ገዳይ ወያኔ። ረሃብ ገዥ ባለ ሀብት ባለ ንብረት ባለ ሳንጃ ባለ ብረት።
ዓለም አቀፍ የዴሞክራሲ ቀን በ2007 ዓመተ ምህረት የተባበሩት መንግስታት ድርጅት September 15ን ዓለም አቀፍ የዴሞክራሲ ቀን ተብሎ እንዲከበር ከወሰነና መከበር ከተጀመረ ይኸው 8ኛ ዓመቱን እያስቆጠረ ይገኛል። የዚህ ቀን መከበር የሚከተሉትን እሳቤዎች ከግምት በማስገባት ነው። እነርሱም ዴሞክራሲን ለማሞገስና ተገቢውን ከበሬታ እንዲሰጠው ለማድረግ ሲሆን፣ በአንጻሩም ዴሞክራሲ በችሮታ የሚገኝ ሳይሆን እስከ የህይወት መስዋዕትነት የሚጠይቁ የተለያዩ ትግሎችን መተግበርን፣ ዴሞክራሲ ከተገነባ በኋላም እንዳይቀለበስ እንክብካቤን ፈላጊ መሆኑ እንዳይረሳ ለማድረግ ነው። ይህ ሁናቴ በፊትም አሁንም ወደፊትም በዚሁ ሂደት የሚቀጥል ነው። ስለሆነም የዓለም አቀፍ ሰላም ወዳድ ኃይሎች ስለ ዴሞክራሲ ያላቸውን ግንዛቤ ማጠንከርና የሚጠበቅባቸውን ማንኛውንም ድርጊቶች ተግባራዊ ከማድረግ እንዲቆጠቡም ለማስታወስ ነው። ይህንን ቀን በሚያከብሩበት ወቅት ዴሞክራሲን በማጠንከርና የሕግ የበላይነት በማረጋገጥ ለሰላም፣ ለማህበራዊ እድገትና ለሰብአዊ መብት መከበር የገቡትን ቃል ኪዳን በአዲስ መንፈስ እንዲያድሱም ጭምር ነው። በዚህም የተነሳ ለዴሞክራሲ ቀና አመለካከት ያላቸው መንግስታዊና በተለይም ደግሞ መንግስታዊ ያልሆኑ የሲቪል ድርጅቶች በየዓመቱ የተባበሩት መንግስታት ድርጅት የሚያስተላልፋቸውን ወቅታዊ የሆኑ መሪሃ መመሪያዎችን በመከተል የተለያዩ ውይይቶችን በማዘጋጀትና መግለጫዎችን በማውጣት ሀገራቸው በዴሞክራሲ ግንባታ ሂደት ከምን ደረጃ ላይ እንደሚገኝና ወደፊትስ ምን መደረግ እንደሚኖርበት በመወያየት ቀኑን ያስታውሱታል። ከሁሉ በላይ ደግሞ በስልጣን ላይ ያለ ቡድን ፈተናውን በቅጡ እየተወጣ መሆኑ በጥልቀት የሚመለከቱበትም ነው። በዚህ ቀን ዜጎች ስለ ዴሞክራሲ ባላቸው ግንዛቤ ላይ በመመስረት ከፖለቲካና ህዝባዊ ድርጅቶች ምን እንደሚጠብቁ፣ የራሳቸውም ተሳትፎ ምን መሆን እንዳለበት ከጋራ ስምምነት ለመድረስ የሚወያዩበት ምህዳር ነው። ከሁሉም በላይ የዲሞክራሲ ስርዓትን ለመገንባት የዴሞክራቶች መኖር ወሳኝ እንደሆነ በማስመር ወጣቶች ስለ ዴሞክራሲ ያላቸውን ግንዛቤ እንዲያዳብሩ በተለያዩ ህዝባዊ መድረኮች የራሳቸውን የፖለቲካ ተሳትፎ እንዲያደርጉ ጥሪ የሚያደርጉበት ለዚህ ሁኔታ መዳበር የፖለቲካ ምህዳሩ ወርድና ስፋት የሚተመንበትም ጭምር ነው። ከዛሬ 70 ዓመት በፊት የተባበሩት መንግስታት ድርጅት ቻርተሩን አጽድቆ ለዓለም ህዝብ ይፋ ባደረገበት ወቅት ዴሞክራሲ የሚለው ቃል በውስጡ አልተካተተም ነበር። ይህ ሁኔታ በአሁኑ ወቅት ሲታሰብ በቻርተሩ ውስጥ አለመጠቀሱ አስገራሚ እንደሆነ ግልጽ ነው። በ1945 ዓመተ ምህረት የተባበሩት መንግስታት ድርጅት አባል ሀገራት በአሁኑ ወቅት ካሉት በበለጠ የዴሞክራሲ ስርዓት አቀንቃኝ እንደነበሩ የታሪክ ድርሳናት የሚያመላክቱት ናቸው። የተወሰኑቱ ስለ ዴሞክራሲ ቢያወሩም በተግባር የሚያውሉም አልነበሩም። በመሆኑም አግራሞቶች የማይዘሉ የግንብ አጥር ከፊታቸው የተደቀነ መሆኑ የሚዘነጉት አይሆንም። ይህ እንዳለ ሆኖ የተባበሩት ድርጅት ከ70 ዓመት በፊት ቻርተሩን አጽድቆ ይፋ ካደረገ ወዲህ ከሌሎች ዓለም አቀፍ ድርጅቶች በበለጠ ለዴሞክራሲ ከፍተኛ ቅስቀሳ በማድረግ ለመደገፍና ለማጠናከር፣ መልካም አስተዳደርን ለማስተዋወቅ፣ ምርጫዎችን ለመታዘብ፣ ዴሞክራሲያዊ ተቋማትን ለማጠንከር፣ የሲቪልና ህዝባዊ ድርጅቶችን ለመደገፍ፣ ከቅኝ አገዛዝ ነፃ ለወጡ ሀገራት ራሳቸውን በራሳቸው ለማስተዳደር ይችሉ ዘንድ መድረኩን ማመቻቸት፣ አዲሱን ህገ መንግስታቸውን በሚያረቁበትም ወቅትም ተገቢ እርዳታን ማቅረብን የመሳሰሉ በርካታ ተግባራትን በዓለም አቀፍ ደረጃ በተለይም በታዳጊ ሀገራት አከናውነዋል። ይህ ሁኔታ ለዲሞክራሲ ለተባበሩት ድርጅት ዓለም አቀፍነት ይዘት ያለው መሰረታዊ እሴትና መርሁ እንደሆነ ባለፈው ሂደቶች ሁሉ ከሰላም ወዳድ ኃይሎች ምንጊዜም ምስጋና ዕውቅና ተነስቶ አያውቅም፣ ምንም እንኳን ጉድለቶች ባይጠፉበትም። እነዚህ እምነቶቹ የተመሰረቱትም በነጻ የህዝብ ፍላጎት ላይ፣ በሕግ የበላይነት መሬት አቀፈ ሰብአዊና የነጻነት መብትን ከተግባር በማዋል ላይ የተመረኮዙ እንደሆኑም በተለያዩ ይፋ በሆኑ መጣጥፎች የተገለጹ ናቸው። በተባበሩት መንግስታት ድርጅት እምነት መሰረት ዴሞክራሲና በተለይም የዲሞክራሲያዊ ስርዓት መልካም አስተዳደር በአንድ ሀገር መኖር ዜጎች ሰብአዊና መሰረታዊ የነጻነት መብታቸው ሊከበር ከቻለና ህጋዊ ዋስትናቸው ከተረጋገጠ ሰብአዊ ክቡርነታቸው የተሟላበት ህይወት ለመኖር የሚያስችላቸው እንደሆነ ተበክሮ የሚገለጽ እንደሆነ የበርካታ ሀገራት ተመክሮ የሚያሳይ ነው። የእንቅስቃሴዎቹ ውስጣዊ ግፊትም በዚሁ የተመሰረቱ ናቸው። ዜጎች የራሳቸውን የወደፊት የህይወት ኑሮ አስመልክቶም ሐሳባቸው ተደማጭነት የሚያገኝበትና የውሳኔ አካል የመሆናቸው ጉዳይ መረጋገጡ ደግሞ ሁሌም የሚሰመርበት ነው። ከሁሉም በላይ ከስልጣን የተቆናጠጡ ቡድኖች የህዝብን ጥቅምና ፍላጎት አንጸባራቂ ለመሆን የሚችሉት መልካም አስተዳደርን በስራ በመተርጎምና በተግባር በማረጋገጥ ብቻ እንደሆነ፣ ከዚህ ውጪ ግን ሊታሰብ የማይችል መሆኑንም አጽንኦት የሚሰጡበት ጉዳይ ነው። የውሳኔ አቀራረጽና አቅራቢ የሆኑ አገዛዞች ዜጎችን በአሳታፊነት፣ በፍትሃዊ ህግ፣ በማህበራዊ ግንኙነቶቻቸው፣ ተቋሞቻቸውና ተግባሮቻቸው ላይ የሚመሰረት ተጠያቂነት ያለባቸው መሆናቸውን ልብ ሊሉት የሚገባ ዋና መርህ መሆኑንም የተባበሩት መንግስታት ድርጅት ሳይታክት የሚያስተላልፋቸው መልእክት ናቸው። ሴቶች በግላቸው ሆነ የማህበራዊ ህይወታቸውን በሚመለከት በውሳኔ ተካፋይ ለመሆን ከአቻ ወንድሞቻቸው ከሆኑት ከወንዶች ጋር እኩል መብት ያላቸው መሆኑ፣ በአጠቃላይ ሁሉም ዜጋ በዘር፣ በእምነት፣ በብሔር፣ በመደብ፣ በጾታ ሆነ በሌላ መልክ ምንም አይነት ልዩነት እንዳይኖርባቸው የሚከላከሉበት የፖለቲካ ምህዳር እንዲያገኙ ዴሞክራሲ መሰረት የሚሆናቸው መሆኑን የሚገልጻቸው ናቸው። ለተወሰኑ አስርት ዓመታት የተባበሩት መንግስታት ድርጅትን የዴሞክራሲ እሴቶችና መሪዎችን አስመልክቶ ለዓለም አቀፍ ማህበረሰብ የሚያሰራጨው በፖለቲካ ሙያተኞች፣ ዲፕሎማቶች፣ ውሳኔ አፍላቂዎችና በሰላም አስከባሪዎች አማካኝነት እንደነበር የሚታወስ ሲሆን፣ ይህ ሁኔታ በአሁኑ ወቅት ተቀይሮ ትኩረቱ በወጣቶች እንዲሆን በማድረግ ውጤታማ እየሆነ መምጣቱ ይገለጻል። ለሰላም መከበር እያደረጋቸው ያሉ ጥረቶች እስከ ኖቤል ሽልማት የተቸራቸው ተቋማቱ የሚመሰክሩለት ናቸው። ሌሎችም የእድገት አጀንዳውና የሚሊኒየም እድገት ግቦች በመልካምነትና በተገቢነታቸው ተዘውትረው የሚጠቀሱ ናቸው። የማንኛውም ህብረተሰብ ግማሽ አካል የሆኑ ሴቶች መሆናቸውን ከግምት በማስገባት ዴሞክራሲ የእነዚህ የዜጎችን ፍላጎት ጥቅም ተሰሚ እንዲሆንና ከግምት እንዲገባ ካላደረገ ጎደሎ እንደሚሆን በመግለጽ ለሴቶች ልዩ ትኩረት እንዲሰጥ ጥረት በማድረግ ላይ ይገኛል። ዴሞክራሲ በእርግጥም ሙሉ ዴሞክራሲያዊነት እንዲላበስ የሴቶች ሙሉ ተሳትፎ የሚጠበቅ ነው። ሴቶችም በበኩላቸው የሚኖሩበትን ስርዓት በራሳቸው ፍላጎትና ጥቅም ለመቅረጽና እኩልነታቸውን ለማረጋገጥ ህጋዊ ዋስትና ለመስጠት ከፈለጉ ዴሞክራሲ ተግባራዊ እንዲሆን የራሳቸውን አስተዋጽኦ ማበርከት የሚጠበቅባቸው ናቸው። ስለሆነም የቻርተሩ አንቀጽ 7 በሴቶች ላይ የሚደረገው ማንኛውም አድሎ እንዲወገድና የጾታ እኩልነት እንዲረጋገጥ የመምረጥና የመመረጥ መብታቸው እንዲረጋገጥ የመንግስትን ፖሊሲ በመቅረጽና በማንኛውም የአስተዳደሩ ተቋማት ተካፋይ የመሆን መብታቸው በአጠቃላይ ሴቶች በፖለቲካ እንቅስቃሴ ተሳታፊ መሆንን የሚጠይቀው የተባበሩት መንግስታት ድርጅት ውሳኔ ይህንኑ ለማስረገጥ ነው።
በ2011 ዓመተ ምህረት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በA/RES/66/130 የሚጠቀሰው ውሳኔ እንደገና ይህንኑ አቋሙን አረጋግጦ ይፋ ያደረገው የጥያቄውን መሰረታዊነት በመገንዘብ እንጂ በሌላ አይደለም። ዴሞክራሲያዊ መንግስት በኢኮኖሚውና በማህበራዊ ፖሊሲው በህዝብ ፍላጎትና ምኞት ላይ የተመሰረተ፣ ድህነትን በማጥፋትና ለዜጎች የተለያዩ አማራጮች እንዲኖራቸው ማስቻል፣ ለወደፊቱ ትውልድ ከበሬታንና ፍላጎታቸውን ከግምት ማስገባት መሰረታዊ መሆኑን እየገለጸ መንከባከብና መቀስቀስ ሌላው የተባበሩት መንግስታት ድርጅት ፕሮግራሙ ነው። በአጭሩ ዴሞክራሲያዊ መንግስት አሳታፊ፣ ተጠያቂነትና ዘላቂነት ያለው የፖለቲካ ሂደትን መወሰን አጽንኦት ሰጥቶበት የሚቀሰቅስበትም ነው። ከዚህ አንጻር የተባበሩት መንግስታት ድርጅት የተወሰነ የመንግስት ሞዴል እንዲመሰረት የሚጠይቅ ሳይሆን የእሴቶችና የዴሞክራሲ መሪዎች ተቀባይነት ማግኘትና ተግባራዊ መሆን፣ ዜጎች ከፍተኛ ተሳትፎ እንዲኖራቸው የሚያደርግ ምህዳር እንዲገነባ፣ እኩልነታቸው ህጋዊ ዋስትና በማግኘት ለማህበራዊ ኢኮኖሚያዊ ልማትና እድገት መገኘት መሰረታዊ ሂደት መሆኑን መቀስቀስ ሌላው የድርጅቱ ዓላማ ነው። የተባበሩት መንግስታት ድርጅት ዴሞክራሲን ዓለም አቀፍ ይዘት ያላቸው ዜጎች የነጻነት መብታቸው በመጠቀም የራሳቸውን የፖለቲካ፣ ኢኮኖሚያዊ፣ ባህላዊ ስርዓትና ማህበራዊ ኑሮ የሚወስኑበትና በማንኛቸውም የህይወት አኗኗር ዘይቤያቸው ሙሉ ተሳታፊ የሚሆኑበት እሴት ነው በማለት እየገለጸ ነገር ግን ብቸኛ ሞዴል እንደሌለም የሚያሰምርበት ነው። ይህ ብቻ አይደለም። ዴሞክራሲን በዓለም አቀፍ ደረጃ በማጠንከር የወሰዳቸውና እየወሰዳቸው ያሉት ተግባራት ቻርተር በሚፈቅድለት መሰረትና አባል ሀገራት እርዳታ እንዲሰጣቸው ልዩ ጥያቄ በሚቀርብበት ብቻ እንደሆነም አጽንኦት የሚሰጥበት ነው። ዛሬ ዓለም አቀፍ የዴሞክራሲ ቀን በሚታወስበት ወቅት የተባበሩት መንግስታት ድርጅት በተለያዩ ዘርፎች ስለ ዓለም አቀፍ ሕግ የድርጅቱ ጠቅላላ ስብሰባው፣ ስለ ሰብአዊ መብት፣ ስለ መልካም አስተዳደር፣ ስለ ፍትሃዊ ህዝባዊ ምርጫ፣ የሲቪልና የፖለቲካ ድርጅቶች፣ ስለ ሴቶች፣ ስለ ወጣቱ፣ ስለ መንግስት ተቋማትና ስለ ሌሎችም በርካታ መሪዎች አስመልክቶ ያከናወናቸው በርካታ ድርጊቶች ተቀባይነት እንዲያገኙና በስራ እንዲተረጎሙ የወሰናቸውን ውሳኔዎች በአጠቃላይ የዓለም የፖለቲካ ሁኔታ በፈቀደለት መሰረት የተሳኩለትና ያልተሳኩለትን በርካታ ተግባራት መፈተን ሰፊ ጊዜያቶችን የሚጠይቅ እንደሆነ ግልጽ ነው። ስለሆነም ከዚህ የበለጠና የተሻለ የሚሆነው ውሳኔዎቹም የሚያተኩሩት በአባላት ሀገሮቹና መንግስታቱ ላይ በመሆኑ ይህንን ከወቅታዊ የሀገራችን ሁኔታ ጋር በማገናዘብ ተግባራዊ ለማድረግ የተደረጉ ጥረቶችን አሁን የምንገኝበትን ሁኔታ መመርመር አግባብነት ያለው ነው። በአሁኑ ወቅት በክፉም ሆነ በደጉ ስለ ዴሞክራሲ የማያወራ ክፍልና ቡድን የፖለቲካ እንቅስቃሴዎቻቸውንም በዚሁ ላይ ያልተመሰረቱ የፖለቲካ ሆኑ ህዝባዊ ድርጅቶች አይገኙም። አገዛዛቸውንም ሆነ አስተዳደራቸውን የዴሞክራሲ ካባ ከማያለብሱ፣ በዴሞክራሲ ላይ የተመሰረተ ህገ መንግስት ያላቸው ስለመሆናቸው፣ ህዝባቸው በዴሞክራሲ ስርዓት የሚተዳደሩ እንደሆነ ወዘተ የማይናገሩ በጣም ጥቂቶች ናቸው። ሆኖም እነዚህ የተለያዩ ኃይሎች በሙሉ ከዴሞክራሲ በፊት የሚሸነቁሯቸው ቃላቶች እንደሚያሳዩት የዴሞክራሲ ግንዛቤያቸው ተመሳሳይ ወይንም ተቀራራቢ ናቸው ማለት አይደለም። እንዲያውም በተቃራኒ ተፋጠው የሚገኙም ይኖራሉ።
ለዚህም ነው በA/62/7 ቁጥር የሚታወቀው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ውሳኔ አባል ሀገራቱና መንግስታቱ ዴሞክራሲን እንዲመሰርቱና እንዲያዳብሩ ብሔራዊ ጥረታቸውን እንዲያጠናክሩና ለዚህም ይረዳ ዘንድ September 15 ዓለም አቀፍ የዴሞክራሲ ቀን ተብሎ እንዲከበር የወሰነው። በዓለም አቀፍ ደረጃ የሲቪልና ህዝባዊ ድርጅቶች ሚና ከምንጊዜውም በበለጠ ከፍተኛ እንደሆነ ግንዛቤ የተደረሰበት ነው። የተረጋጋና ዘላቂነት ያለው የዴሞክራሲ ስርዓት ሊኖር የሚችለው ግን ጠንካራና በህብረተሰብ ውስጥ በነፃ ያለምንም ጣልቃ ገብነት የሚንቀሳቀሱ የሲቪልና ህዝባዊ ድርጅቶች ሲኖሩና አስተዳደሩና የሲቪል ድርጅቶች ለጋራ ዓላማ ተባብረው የሚሰሩበት ምህዳር ሲኖራቸውና በተለይ ደግሞ የመንግስትን ተጠያቂነት በተግባር ለመፈተን እድል ሲኖራቸው እንደሆነ ተበክሮ እየተገለጸ ይገኛል። ከላይ ከተገለጹት መሰረታዊ ሐሳቦች በመነሳት እይታችንን ወደ ሀገራችን ስናደርግ የአጼው ስርዓት ሆነ የደርግ አገዛዝ በዴሞክራሲ የሚታሙ ባለመሆናቸው ስለነሱ ማውራት በአሁኑ ወቅት የሚጠቅመው ምንም ነገር የለም። ከነሱ በተለየ ግን ላለፉት 24 ዓመታት በባዕዳን ሙሉ ድጋፍና ትብብር ከስልጣን ተቆናጦ ያለው አገዛዝ ከአልባንያው ኤንቨር ሆጃ አዳናቂነት ወደ ልማት መንግስት ተሸጋግሬያለሁ እያለ የዴሞክራሲ አባወራ መሆን በመጠነ ሰፊ ፕሮፓጋንዳ እያጀበ ያለ በመሆኑ በዓለም አቀፍ የዴሞክራሲ ቀን በሚታወስበት ዕለት የተባበሩት መንግስታት ድርጅት ያስተላለፋቸው ውሳኔዎች በፖለቲካ መነጽር ማየቱ መልካም ነው። ዴሞክራሲያዊ ማለት በበርካታ የፖለቲካ፣ የህግና የማህበራዊ ሊቃውንቶች ስምምነት የተደረሰባቸውና ተግባራዊ እንዲሆኑም የሚጠየቁት አንደኛ የህዝብ ልዕልና፣ ሁለተኛ የህዝብ ተሳትፎ፣ ሶስተኛ እኩልነት፣ አራተኛ የፖለቲካ መቻቻል፣ አምስተኛ ተጠያቂነት፣ ስድስተኛ ነፃና ፍትሃዊ ህዝባዊ ምርጫ፣ ሰባተኛ የኢኮኖሚ ነፃነት፣ ስምንተኛ ሰብአዊና ዴሞክራሲያዊ መብቶች መከበር፣ ዘጠነኛ የስልጣን ክፍፍል መኖር፣ አስረኛ በፍትሃዊ ምርጫ የሚገኝ ውጤትን በጸጋ መቀበል፣ 11ኛ መድብለ ፓርቲ ስርዓት መኖር፣ 12ኛ የህግ የበላይነት መረጋገጥ ከሆኑ እነዚህ መሰረታዊ መርሆች በተጨቆኑና በብዙሃኑ ፍላጎት ያለ ገደብ መገልገያ ሊሆኑ ይገባሉ ማለት ነው። በአንድ አገር ዴሞክራሲ አለ ሊባል የሚችለው ብዙሃኑ ባለሙሉ መብት ሲሆኑ ነው። በሁሉም መስክ የህዝብ ልዕልና ማለት የህዝብ ባለስልጣንነትና የዴሞክራሲ አብይ መለያ ነው። በሀገራችን የፖለቲካ ስልጣን ላለፉት 24 ዓመታት በህዝብ እጅ ሊገባ ቀርቶ ወሳኝ ፈላጭ ቆራጭ በሆነው የወያኔ ቡድን እጅ ተጨምድዳ የተያዘች ናት። የህዝብ ልዕልና ዋና መከሰቻው ግን ህዝቡ ወሳኝ ሆኖ በሀገሩ መሰረታዊ በሆኑ ጥያቄዎች ፍላጎቱ ሲንጸባረቅ ነው። ባለፉት በርካታ ዓመታት እንደተገነዘብነው ዴሞክራሲ በዓለም አቀፍ ደረጃ ተቀባይነት እያገኘ በመምጣቱ አምባገነኖች እንኳን ሳይቀሩ ዴሞክራት ነን በማለት ፕሮፓጋንዳ የሚነዙ ለመሆናቸው የምናስተውለው ነው። ይህ ሁኔታ በተለይ በታዳጊ ሀገሮች በተለይም በህዝብ ይሁንታ ሳይሆን በጦር ኃይል ከስልጣን የተቆናጠጡ ክፍሎች የዴሞክራሲ መርህ አቀንቃኝ ነን እያሉ በተግባር ግን የአምባገነንነት ስርዓት አራማጆች በመሆን የስልጣን ዘመናቸውን ለማራዘሚያ እየተገለገሉበት መሆናቸውን እንገነዘባለን። በዓለም አቀፍ ደረጃ ተቀባይነትን ያገኙ የሰብአዊ መብት አንቀጾች በሕግ አገዛዛቸው እያስገቡ አልፎም ተርፎ ለነሱ በሚስማማና ሙሉ ቁጥጥር ስር ያለ ህዝባዊ ምርጫ ማካሄድ የዚሁ ነጸብራቅ መሆኑ የሚሳት ጉዳይ አይደለም።
ታዲያ ወያኔ ብልጣብልጥ የሆነ መስሎት ከዚህም ከዚያም በእርግጠኝነት የማያምንበትን ነገር ግን ደግሞ የስልጣን ዕድሜን ያራዝምልኛል የሚላቸውን መሪዎቹን እየለቃቀመ በአገዛዝ ሰነዱ ወይንም በሚሰጣቸው መግለጫዎቹ ስለጠቃቀሳቸው የዴሞክራሲና የመድብላዊነት አቀንቃኝ የሆነ በዚህም የአምባገነንነት ጠባዩ የሚፋቅለት ይመስለዋል። መመኘትና ሆኖ መገኘት ግን የተለያዩ ናቸው። እናብራራ። እኛ ዴሞክራሲ ስንል የህዝብ ወሳኝነትን ቅድሚያ በመስጠት ህዝብ ለመንግስት ተገዥ የሚሆንበትን ሳይሆን መንግስት ለህዝብ ውሳኔ ፍላጎትና ምርጫ ተገዢ የሚሆንበት ስርዓትን ነው። ስለሆነም መሰረታዊ መብቶች በገዢዎች በመንግስት የሚገደቡ ሳይሆን ክቡርነታቸው ታምኖበት በስራ ላይ መዋል ተግባራዊና ተጨባጭ መሆን አለባቸው እንላለን። ህዝብ አያውቅም፣ አልነቃም፣ መብቱን ካገኘም ተቃውሞ ከስልጣን ያወርደናል በሚል ስጋት ሆነ ምክንያት መብቶችን መሸራረፍ፣ መገደብ ሆነ ጭራሽ ማገድ ዴሞክራሲያዊነት ሳይሆን አምባገነንነት ነው እንላለን። ወያኔ እንደ ድርጅት ተቋቁሞ ስልጣን እስከያዘበት ቀን ድረስ ዴሞክራሲን ክፉኛ ይዋጋው የነበረና በተለይ ኢህአፓን አስመልክቶ ይነዛቸው የነበሩ ገለጻዎቹ፣ ይበትናቸው የነበሩ መግለጫዎቹ፣ የሬዲዮና የጋዜጣ ቃለ መጠይቆቹ የሚረሱ ሳይሆኑ በታሪክ የተመዘገቡ ናቸው። ስልጣን ከያዘን በኋላም ስለ ህገ መንግስት፣ ስለ ሰብአዊ መብት፣ ስለ ዴሞክራሲ፣ ስለ ህግ የበላይነት፣ ስለ ነጻነት፣ በነጻ ስለ መደራጀት፣ መንግስታዊና መንግስታዊ ስላልሆኑ ፍትሃዊ ህዝባዊ ምርጫ፣ ስለ ትምህርት፣ ስለ ኢኮኖሚ፣ እነዚህን ሌሎች አብይ የፖለቲካ ጥያቄዎችን አስመልክቶ ያስተጋባቸው የነበሩትና ተግባራዊ ያደረጋቸው ያሉት አቋሞቹ ሁሉ ዴሞክራሲን በተለይም ደግሞ መድብለ ዴሞክራሲን የሚጻረሩ ነበሩ። አሁንም በእነዚህ አብይ ርዕሶች ላይ የተሳሳተ አመለካከቶቹን ያረመ መስሎ ፕሮፓጋንዳውን ቢነዛም ያዳቆነው ሰይጣን በቀላሉ የሚለቀው አልሆነም። በኋላም ከስልጣን እንዲቆናጠጥ በረዱት ባዕዳኖች ምክር ዴሞክራሲን የተቀበለ ቢመስልም ስለ ጸረ ሽብር፣ ስለ ህዝብና ግንኙነት ዜና የማግኘት ሁኔታ፣ ስለ ህዝባዊ ድርጅቶች፣ በኋላም የምርጫ ቧልቱን አስመልክቶ የወሰዳቸው የአፈና እርምጃዎችም ሆኑ የደነገጋቸው ህጎቹ የዴሞክራሲን መርህ የሚጻረሩ መሆናቸው የሚመሰክሩት ይህንኑ ከመድብላዊነት መርህ ጋር የማይታረቅ አምባገነን ጠባይ ያለው መሆኑን ነው። በሶስቱ የህግ አውጪ፣ ተርጓሚና አስፈጻሚ የአስተዳደር ተቋማት መካከል የስልጣን ክፍፍልና በመካከላቸው ቁጥጥር ከመጀመሪያውኑ አለመኖሩ ብቻ ሳይሆን በኢህአዴግ ጀርባ የተሸጎጠው የወያኔ አምባገነንነት ተወግዶ ጭራሹኑ በአንድ ግለሰብ ፍጹም አምባገነንነት ቢደመደምም ከቁንጮው ሞት በኋላ ወደ ነበረበት የወያኔ ብቸኛ አምባገነንነት ተመልሶ ያለ ጉዳይ ነው። ያለፉት ሁለት የምርጫ ቀልዶች በአንደኛው በ99.6% ቀጣዩ ደግሞ 100% ውጤት ተገኝቷል ተብሎ የብቸኝነት አገዛዝ መቀጠል የሚያመላክተው ይህንኑ ነው። በክልልና በፌዴራል ተብዬ መካከል ያለው ግንኙነትም ከዚሁ የተለየ አይደለም። ዴሞክራሲ የሚያመላክተው ግን የፖለቲካ ስልጣን ያለ ህዝብ ይሁንታ በአንድ ፓርቲ ብቻ እንዲያዝ ሳይሆን ዴሞክራሲ ተረግጦ የግልና የህዝብ መብት ተከብሮ ህዝብ በነፃና በፍላጎቱ ያለምንም ፍራቻ ሚስጥራዊ በሆነ ሁኔታ የመረጠው መንግስት እንዲቋቋም ነው። ለዚህ ግን ላለፉት 24 ዓመታት የኢትዮጵያ ህዝብ አልታደለም። ገና በአሸናፊነት መወጣት የሚኖርበት መራር ትግል ከፊቱ ተደቅኖበታል። የኢትዮጵያ ህዝብ ነፃነትን የተላበሰ ኑሮ ሳይሆን ጎጠኝነት በተጠናወታቸው የአገዛዙ አባላት በተሞላ በፖሊሱ በጸጥታና በስለላ ተቋማት ቁጥጥር ተሸብቦ የፍርሃትና የሰቀቀን ኑሮ ለመኖር ተገዶ ያለበት ነው። የዴሞክራሲ መርህ የሚገልጸውንና ዴሞክራሲያዊ መብቶች የሚፈቅዱትን በመጻረር በርካታ የፖለቲካ፣ የሲቪልና ነፃ ሚዲያ አዘጋጆች መብቶቻቸውን በተለያዩ ዘዴዎች ሲቻል በግልጽ ሳይቻል ሲቀር በስውር በማዋከብ በማፈን በርካታ አባሎቻቸው ታስረዋል፣ ተገድለዋል፣ ተሰደዋል፣ ህጋዊነት ተነፍጓቸዋል። እሱ ራሱ የማያከብረውን ህግ አክብረው ለመንቀሳቀስ የፈቀዱ የፖለቲካ ፓርቲዎች እንኳን ሳይቀሩ በአባሎቻቸውና በደጋፊዎቻቸው እያደረሰባቸው ያለው አፈናና በደል በሀገር በቀሉ የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴና በባዕዳን የሰብአዊ መብት ተከራካሪ ድርጅቶች በስፋት የተመዘገቡና የተገለጹ ናቸው። በዚህም የመድብላዊነትና የዲሞክራሲ መሪዎች ዋና ጸር መሆኑ በሚገባ ተረጋግጦበታል። ወያኔ በዓለም አቀፉ ማህበረሰብ ተቀባይነትን ያገኙ ዲሞክራሲና የሰብአዊ መብት መሪዎችን ለቃቅሞ ሕግ አገዛዜ በሚለው ቢያካትትም ሕዝብን ለመታደግ የሚያገለግሉ ሳይሆኑ ከተጻፈበት ወረቀት የበለጠ ክብደት የሌላቸው የራሱን ሰነድ ለማጌጫ የተቀመጡ ብቻ ናቸው። ሲያሻው የሚሽራቸው፣ ለሱ ስልጣን ማቆያ የሚጠቀምባቸው፣ አደገኛ ሲሆኑበትም እንደሌሉ በመቁጠር ያው በጨከነ በአምባገነን ተግባሩ ሕዝብን ማሰቃየቱን እንደቀጠለ ይገኛል። በራሱ ሕግ አገዛዝ የተካተቱትን ሕጎች መንፈስ እየጣሱ የሚገኙት ደግሞ ስልጣናቸውን ተገን በማድረግ ጥቂት ቱባ ቱባ ባለስልጣናት ብቻ ሳይሆኑ ወይንም ደግሞ ካለማወቅ ከተመክሮ ማነስ በተራ አባላቱም በተለይ በገጠሩና በቀበሌዎች አካባቢ የሚጣሱ ብቻ ሳይሆኑ የወያኔን ፍጹም ባለስልጣንነት ማስረገጫ መሳሪያ እንዲሆኑ የተቀመሩ ናቸው። ይህ ብቻ አይደለም። ዴሞክራሲንና የመድበላዊነት መርህ የሚጠይቀው ግልጽነት፣ ኃላፊነትና ተጠያቂነት፣ በውሳኔ ሂደት አሳታፊነት የመሳሰሉ ከአንድ መንግስት የሚጠበቁት ከወረቀት ጌጥነት ያላለፉ ናቸው። ሙስና የስርዓቱ መግለጫና በስፋት እየተስፋፋ እንዲያውም ከቁጥጥር ውጭ ሆኖ ህዝብን ክፉኛ እያስለቀሰ መሆኑ ወያኔም የሚቀበለው ለእሱ እስከጠቀመ ድረስ ግድ የሌለው መሆኑን በተደጋጋሚ እጅ ከፍንጅ ተይዘው ለፍርድ ከቀረቡ በኋላ በቀጭን ትዕዛዝ ያለምንም ፍርድ በነጻ በመልቀቅ ያስመሰከረበት ጉዳይ ነው። ከፍርድ ቤት ደጃፍ የማይቀርቡ ደግሞ ቁጥራቸው በርካታዎች ናቸው። የአንድ ሀገር ኢኮኖሚ እድገት በሌጣ አሃዝ የሚገለጽ ወይም ደግሞ የሚተመን ሳይሆን በተጨባጭ በህዝብ የቀን ተቀን የኑሮ ሁኔታ መቀየር መሻሻል እንደሆነና እንደሚገባ ባለፉት ጊዜያት በስፋት የተቸንበት ነውና አንመለስበትም። ነገር ግን በቅርቡ እንኳን በድርቁና በረሃቡ የሚጠቁ ከ4.5 ሚሊዮን በላይ እንደሚሆኑና ሌሎችም ከዓመት ዓመት የምግብ እርዳታ ተመጽዋች ለመሆን በተገደዱበት በከተማም ሆነ በገጠር በብዙ መቶ ሺህ የሚቆጠሩ ዜጎቻችን ለመንደር አዳሪነትና ለተለያዩ በሽታዎች እንዲሁም በአስከፊና አሳዛኝ ድህነት ውስጥ ለመኖር ተዳርገው ባሉበት የወደፊት ሀገርና ታሪክን ተረካቢ ሊሆኑ የሚችሉ ሕፃናት በትምህርት ገበታ በመገኘት ፈንታ በመንገድ አዳሪነት ለልመና በተዳረጉበት፣ ወላጆቻቸው የኑሮ ሕይወት ዋስትና ባልተረጋገጠበት ኢኮኖሚያችን አደገ እያሉ መዋሸት አስተዳድርሃለሁ የሚሉትን ሕዝብ መናቅ ብቻ ሳይሆን በእርግጥም አሳፋሪ መሆኑን መጥቀስ አግባብነት ያለው ነው።
የመብትና የነጻነት ባለቤት ብዙሃኑ ባልሆነበት ኢኮኖሚ ይሻሻላል ማለት ስለ ኢኮኖሚ፣ ስለ እድገት ግንዛቤ ማጠርን አመልካች ነው። ስለ ጥቂቶች ሳይሆን ስለ ብዙሃኑ የምናስብ ከሆነ ማለት ነው። ተደጋግሞ እንደተገለጸው በአገራችን ለኢኮኖሚ ማደግ መሰረታዊ የሆነው የነጻነት መብት መሬትን በግል ንብረትነት የመያዝ መብት ካለመኖሩ ሌላ ገበያ ያስገኛሉ በሚባሉ አውታር አውታር የሆኑ የኢኮኖሚ መስኮችን በራስ ሙሉ ቁጥጥር ስር ማስገባቱና በከፍተኛ ባለስልጣናቱ በግል ንብረትነት እንዲያዙ አድርጓል። ህጋዊነት የሌለው ዘረፋ አካሂዷል።